ባለፈው የጀመርነው Jehovah Jireh፣ እግዚአብሔር ያዘጋጃል ወይም እግዚአብሔር ያቀርባል። ለምድሪቱም፣ ለሕዝቡም፣ ለሕፃኑም፣ ለእናቶችም፣ ለአባቶችም ከሰማይ የጊዜው መልእክቱ ነው የመጣው ነገር ምንድን ነው? በእኔ አቅርቦት ኑሩ የሚል ድምፅ ነው። በባለፈው ወደ ትምህርታችን ወደ ኋላ ስመልሳችሁ ያስተማርኩት ምንድን ነው? አዳም ባለመታዘዝ ምክንያት ከእግዚአብሔር ጋር ያለው ግንኙነት ሲበላሽ ዘፍጥረት ምዕራፍ 3 ላይ መጥቶ እግዚአብሔር ለአዳም የነገረው ነገር ይሄንን ነው። ከዚህ በኋላ ጥረህ ግረህ ለፍተህ በወዝህ ላብ እንጀራህን ትበላለህ፣ አፈር ነህና ወደ አፈር እስክትመለስ ድረስ እንጀራህን በምንህ ነው የምትበላው? በወዝህ ላብ ነው የምትበላው የሚል ቃል ነው። በሌላ አማርኛ ይሄ ንግግር የእርግማን ንግግር ነው። ይሄ ንግግር ሰው ከእግዚአብሔር የበረከትና የአቅርቦት ሕይወት ሲወጣ በሕይወቱ የሚፈጠር የሕይወት መልክ ነው። በባለፈው አባት የሌለው፣ በአባት ጥላ ስር የማይኖር አቅርቦት የለውም ብዬ አስተምሬያለሁ። የእርግማን ሕይወት ማለት በራስ ጥረት፣ በራስ ልፋት፣ በራስ ሩጫ ላይ የተመሰረተ ሕይወት ሰው እየመራ ከሆነ የእርግማን ሕይወት ውስጥ ነው ያለው። የበረከት የተባለው ሕይወት ምን አይነት ነው ከተባለ የበረከት ሕይወት ደግሞ በእግዚአብሔር አቅርቦት መሞላት ነው ብለናል። እግዚአብሔር የሚያቀርብለት ሰው ያ ሰው በረከት ውስጥ ነው ያለው። ወገኖቼ፣ ሰዎች ከእግዚአብሔር አቅርቦት ውጪ ሕይወት ሲመሩ በራሳቸው ጥረት፣ በራሳቸው ብልጠት፣ በራሳቸው ሩጫ እንጀራቸውን ለማግኘት በዚህ ዓለም ላይ ይደክማሉ። ያ ነው የእርግማን ሕይወት ያልነው። ስለዚህ ወደ በረከት ሕይወት ለመግባት የእግዚአብሔርን ተስፋ ቃል ይዘን የጀመርነው። የእግዚአብሔር ተስፋ ቃል ምንድን ነው ያለው ጌታ? በአንዳች ነገር አታስቡ፣ በአንዳችስ ነገር አትጨነቁ። የሰማይ ወፎችን ተመልከቱ፣ የምድር አበቦችን ተመልከቱ። የሚያስፈልጋችሁን በሰማይ ያለው አባታችሁ ምን ይላል? ያውቃል። ከመጸለያችሁ በፊት ምን እንደሚያስፈልጋችሁ እንኳን ምን ይላል? ያውቃል። በሌላ አማርኛ የሰማይ ወፎቹን እንኳን የሰማይ አባታችሁ ምን ይላቸዋል ነው የሚለው? ይመግባቸዋል። የምድር አበቦችን የሰማይ አባታችሁ ያለብሳቸዋል ነው የሚለው። በአንድ ዲናር ሁለት ድንቢጦች ይገዛሉ። ያለ አባታችሁ ፈቃድ በምድር ላይ አንዲቱ እንኳን ምን አትልም፣ አትወድቅም። ስለዚህ ምን አይነት እርግጠኝነት እየሰጠ ነው መጽሐፍ ቅዱስ ቢባል፣ በአባት ጥላ ስር ለሚኖሩ ዳግመኛ የተወለዱ ሰዎች በእግዚአብሔር አቅርቦት ነው የሚኖሩት። ለምን? አባትነት ውስጥ የተቀመጠው አንድ ሚስጥር መጋቢነት ነው ወገኖቼ፣ አቅራቢነት ነው፣ ሰጪነት ነው። ስለዚህ እግዚአብሔር ለኃጥኡም ለጻድቁ ዝናብን ያዘንባል ፀሐይንም ያወጣል አለ። በሌላ አማርኛ እግዚአብሔር ለፍጥረቱ provider ነው። ለእንስሳት በባለፈው አይተናል። የምድር እንስሶች ምግባቸውን ፈልገው ወደ አንተ ይጮሃሉ። መዝሙረ ዳዊት ላይ አላልንም? እንጀራቸውን ፈልገው ወደ አንተ ይጮሃሉ። አንበሳው፣ ደቦል አንበሳው እንኳን በጉልበቱ አይደለም እንጀራ የሚበላው። ደቦል አንበሳው እንኳን ምግቡን ወደ አንተ ፈልጎ ምን ይላል ነው ያልነው? ይጮሃል። ፍጥረት ሁሉ ሊመግባቸው ወደሚችል ነው የሚጮሁት። ለምን? የእግዚአብሔር መጋቢነት ውስጥ ነው ምን ያለው መትረፍረፍና እጥረትና ባዶነት የሌለበትን ሕይወት ሰው የሚሞላው የሚመራው በእግዚአብሔር አቅርቦት ውስጥ ከገባ ብቻ ነው። በባለፈው ነህምያ ምዕራፍ 9ን ሙሉውን ስናጠና ምናል? ስለ አባቶቹ ኃጢአት ከላይ ጀምሮ ሲናዘዝ እንዲህ ብሎ ተናገረ። እስራኤልን በምድረ በዳ 40 ዓመት በመራኸው ጊዜ ልብሱ አላለቀም፣ ጫማቸው አላረጀም፣ እግሮቻቸው አላበጠም። ከአለት ውሃ ሰጠሃቸው፣ ይበሉ ዘንድ ሰማያትን ከፍተህ መና ሰጠሃቸው። በምድረ በዳ በኖሩበት 40 ዓመት ነው የሚለው አንዳች ነገር አልጎደለባቸውም። በሌላ አማርኛ እስራኤል ከግብፅ ከባርነት ቤት ሲወጣ ይዞት የወጣውን ነገር አንድ ቀን ሁለት ቀን ሊያበላው ይችላል።
ውሃ ተሸክመው ወጥተው ከሆነ አንድ ቀን ሊጠጡ፣ 2 ቀን፣ 3 ቀን ሊያስኬድ ይችላል። መጽሐፍ ቅዱስ ሲናገር በቡሃቃቸውን እንኳን ያቦኩትን እንኳን በወገባቸው ተሸክመው ነው የወጡት። እግዚአብሔር አንድም ነገር ጥላችሁ አትውጡ ስላለ ያቦኩትን 2 ቀን ሊበሉ፣ 3 ቀን ሊበሉ፣ ሳምንት ሊበሉ ይችላል። እስራኤል ግን 40 ዓመት እየበላ እየጠጣ አንዳች ነገር ምን ሳይልበት፣ ሳይጎልበት ይላል። ለ40 ዓመት 10 እና 20 ሰው አይደለም፣ በሚሊዮን የሚቆጠር ሰው ስጋ ሲፈልጉ ስጋ፣ ውሃ ሲፈልጉ ውሃ፣ ለሚበሉት ደግሞ ሰማያትን ከፍቶ መናን፣ ሌሊት በእሳት አምድ፣ ቀን በደመና አምድ ለ40 ዓመት ምን አላቸው? መራቸው። በሌላ አማርኛ እስራኤል በማን ተመራ ሲባል በእግዚአብሔር ምን አቅርቦት። እግዚአብሔር ነው ያዘጋጀው፣ እግዚአብሔር ነው ያበላው፣ እግዚአብሔር ነው የመገበው፣ እግዚአብሔር ነው 40 ዓመት ሙሉ ምን ያለው? የመራው። ይሄ የአዲስ ኪዳን ጥላ ነው ብለናል። እኛ እግዚአብሔር በሰማይ ወዳዘጋጀልን መኖሪያና ቤት እስክትሄዱ ድረስ በዚህ በዓለም ምድረ በዳ ስትኖሩ ልክ እንደ እስራኤል ሕዝብ አባት ያለው ሕዝብ በእግዚአብሔር በአባቱ አቅርቦት ነው የሚኖረው። በራስ ጥረት መኖር ነው እርግማን። በእግዚአብሔር አቅርቦት ውስጥ ከገባችሁ ያ ነው blessing፣ በረከት እሱ ነው። አልቦት ሰው፣ ቆፍሮ ሰው፣ ብልጥ ሆኖ ሰው ነጥቆ ያመጣው የራሱ ጥረት እንጂ የእግዚአብሔርን አቅርቦት አይወክልም። የእግዚአብሔር አባትነት ውስጥ ያለው ነገር ደግሞ ምንድን ነው? ያቀርባል። መዝሙር 23 ምን ይላል? እግዚአብሔር እረኛዬ ነው፣ በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ያሳድረኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ ምን ይለኛል? ይመራኛል። እግዚአብሔር እረኛዬ ነው ብሎ ቀጥሎ ያለው ምንድን ነው? የለመለመ መስክ የዕረፍት ውኃ ዘንድ ያሳርፈኛል። የለመለመው ስፍራ ለምን አስፈለገ? የዕረፍት ውሃው ለምን አስፈለገ ብትሉ ስለ መጋቢነቱ ነው የሚያወራው። እግዚአብሔር እረኛ ነው ተብሎ የትም ዙረህ ራስህ ጥረህ ግረህ ብላ። ለምንድን ነው ለበጎች እረኛ የሚያስፈልጋቸው? ለበጎች እረኛ የሚያስፈልጋቸው አንደኛ ከሚያጠቃቸው ምን እንዲል ነው? እንዲጠብቃቸው ነው። ለበጎች እረኛ ያስፈልጋቸው። ሁለተኛ መርቶ አውጥቶ መርቶ ምን እንዲላቸው ነው? እንዲያስገባቸው ነው። ለምን? የት ማደር፣ የት መዋል፣ በየት መንቀሳቀስ እንዳለባቸው ስለማያውቁ እንስሶች ስለሆኑ እረኛ ያስፈልጋቸዋል። አስወጥቶ መልሶ ደግሞ ምን የሚል የሚያስገባ። ካለበለዚያ አንበሶች መካከል ሊሄዱ ይችላሉ። ተኩላዎች መካከል ሊሄዱ ይችላሉ። ተራሮች ላይ ሊወጡ ይችላሉ። ስለዚህ በጎች እረኛ ያስፈልጋቸዋል የሚመራ። ሁለተኛ ደግሞ እረኛው እየመራቸውም የሚያጠቃቸው አካል አለ። ተኩላዎች አሉባቸው፣ ቀበሮዎች አሉባቸው። የሚያጠቃቸው ደግሞ እንዳያገኛቸው ከእንደገና ምን ይላል? ይጠብቃቸዋል። ሶስተኛ ምንድን ነው የእረኛ ኃላፊነት? መመገብ ነው። በለመለመ መስክ ምን ይለኛል? ያሳርፈኛል። በእረፍት ውሃ ዘንድ ውስጥ ምን ይለኛል? ይመራኛል። እረኝነት ውስጥ የእግዚአብሔር የእረኞች ዋና እረኛ የሆነው ክርስቶስ ምንድን ነው ለቤተሰቡ ኃላፊነቱ ቢባል፣ አንደኛ ቤተሰቡን ይጠብቃል። ከየትኛውም የጨለማ ኃይል ይጠብቃል። ለዛ ነው ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ምንድን ነው የሚለው? መልካም እረኛ እኔ ነኝ እኮ ነው ያለው። ስለ በጎቼ እንኳን ነፍሴን አሳልፌ ምን እላለሁ? እሰጣለሁኝ። ምን አይነት እረኛ ነው ሲባል መልካም። ዳዊት እኮ መልካም እረኛ ነበረ። ስለ አንድ በግ፣ ስለ አንዲት ጥቦት ለአንበሳ ራሱን አሳልፎ ይሰጣል። ለድብ ራሱን አሳልፎ ይሰጣል። ኢየሱስ ሲናገር ስለ በጎቼ ነፍሴን አሳልፌ ስለምሰጥ መልካም እረኛ እኔ ነኝ። Listen to me። እኔ ነኝ። እረኝነቱ ውስጥ ምንድን ነው ያለው? ጠባቂነቱ ነው ያለው። እረኝነቱ ውስጥ ምንድን ነው? የክርስቶስ እረኝነት ውስጥ ምንድን ነው ያለው? መሪነቱ ነው ያለው። የክርስቶስ እረኝነት ውስጥ ምንድን ነው ያለው ስትባሉ መጋቢነቱ ነው ያለው። ይመግባል፣ ያቀርባል፣ ያዘጋጃል። Jehovah ምን አል Jireh፣ እግዚአብሔር አምላክ ምን ይላል? ያዘጋጃል። ክርስቲያን በዚህ እምነት ነው በዚህ ምድር የሚኖረው እንጂ የሚያቀርብ አለ፣ የሚያዘጋጅልኝ አለ፣ የሚመግበኝ አለ ብሎ ክርስቲያን ካላመነ ልክ ኢየሱስ ማቴዎስ ወንጌል ምዕራፍ 6 ላይ እንዳለው ከአሕዛብ ጋር ሕይወቱ አይለይም። እንደዚህ ነው ያለው ጌታ፣ ይሄ ነገር ሁሉ እንደሚያስፈልጋችሁ ስለ እናንተ የሰማይ አባታችሁ ምን ይላል? ያውቃል። አሕዛብ አለ ቀጥሎ፣ አሕዛብ ይህን ሁሉ ለማግኘት ምን ይላሉ? ይደክማሉ። አየህ፣ አሕዛብ ደክሞ ነው የሚያገኘው። አሕዛብ ጥሮ ነው የሚያገኘው። አሕዛብ ነጥቆ ይሆናል፣ ማጅራት መትቶ ይሆናል። በዚህ ዓለም survive ለማድረግ ለምን ይሄ ዓለም ከእርግማን በኋላ የተባለው በራስ ጥረት ላይ ነው ህይወት የተመሰረተው ብሎት ነው እግዚአብሔር የሄደው። ጥረህ ግረህ ትበላለህ ማለት እንጀራ survival ነት በዚህ ምድር የመቆየት የመብላት በዚህ ምድር የምትፈልገውን ለማድረግ መጠቀም ያለብህ የራስህን ብቃት ነው። የሚያቀርብልህ ከዚህ በኋላ የለም። አሕዛብ እነዚህን ሁሉ ለማግኘት ምን ይላሉ? ይደክማሉ፣ ይሮጣሉ፣ 16 ሰዓት ይሰራሉ። ለመንፈሳዊ ነገር ጊዜ የላቸውም። ለእግዚአብሔር ነገር ጊዜ የላቸውም። ለነሱ የእግዚአብሔር ነገር መቀለጃ፣ ጊዜ ማባከኛ፣ እንደውም ይህንን ጊዜ ወስደው ብንሰራበት ይጠቅመናል ነው የሚሉት። ለምን? እንጀራቸው ያለው የራሳቸው ጥረት ላይ ነው። ኢየሱስ ግን ሲናገር የተናገረውን ስሙ። ለእናንተ ግን በሰማይ ያለው አባታችሁ ይህ ሁሉ እንደሚያስፈልጋችሁ ምን ይላል? ያውቃል። ወገኖቼ፣ በአባት አቅርቦት መኖርና በራስ ጥረት መኖር ይለያያል። ለዛ ነው እግዚአብሔር እኔ አቀርባለሁ፣ እኔ አዘጋጃለሁ፣ በእኔ አቅርቦት እንዲኖሩ ንገራቸው መልእክት አድርገህ ሲለኝ ብዙ ሰዎች በራሳቸው ጥረት ስለሚኖሩ ነው። በእቁብ ስለሚኖሩ፣ በቁጠባ ስለሚኖሩ፣ በራስ ትጋት። እቁብ አይጠቅምም አላልኩም እኔ። ትጋት አይጠቅምም፣ መስራት አይጠቅምም አይደለም። የእናንተ ህይወት ግን ትጋታችሁ ውስጥ አይደለም የተመሰረተው። የእናንተ ህይወት የሚያቀርብላችሁ አካል አለ። ያ አባታችሁ ለእናንተ አይደለም፣ ለሚበሩ እንስሶችን በራሪ ወፎችን የሚመግብ እሱ ነው። የምድር ፍጥረቶችን ሌላ ይመግባቸዋል አላለም። የእናንተ አባት ምን ይላቸዋል ነው የሚለው? ይመግባቸዋል። የእናንተ አባት ያለብሳቸዋል። የእናንተ አባት ይሰጣቸዋል ነው የሚለው ኢየሱስ። እረኝነት ውስጥ ያለው ነገር ምንድን ነው? ያቀርባል እግዚአብሔር። አሕዛብ እነዚህን ለማግኘት ይጨነቃሉ ማለት በዓለም ውስጥ አሁንም ጭንቀት ነው። ሰዎች ቤት ለመስራት ይጨነቃሉ አይደለ? ለማግባት ይጨነቃሉ፣ ለመልበስ ይጨነቃሉ። በነጋ ቁጥር ዘይት ጨመረ፣ ምግብ ጨመረ፣ ዱቄት ጨመረ፣ እንዲህ ጨመረ፣ ስንዴ ጨመረ። ስጋት ነው ዓለም ውስጥ። ለምን? እነሱ እየሰጉ ነው የሚኖሩት። ለምን? ህይወታቸው በራሳቸው ጥረት ላይ ነው ያለው። በዚህ ዓለም እንጀራ አግኝተው በልተው ለብሰው ለመኖር በጣም ይጨነቃሉ የሰው ልጆች። ለዛ ነው ማቴዎስ ወንጌል እናንተ በአንድስ እንኳን ነገር ምን እንዳትሉ እንዳትጨነቁ ብሎ ጌታ ራሱ የተናገረው። ከጭንቀት ሰው የሚወጣባት ብቸኛው ሚስጥር ስለ እኔ የሚያዘጋጅና የሚያቀርብ አለ ካለ ነው። ስለ እኔ የሚያዘጋጅና የሚያቀርብ የለም፣ በቃ በራሴ ነው የምኖረው የሚል ሰው ልክ እንደ አሕዛብ አባት አለው፣ አቅራቢ አለው፣ ምንጭ አለው እኮ፣ ግን እንደ አሕዛብ ነው የሚኖረው። በብዙ ልፋትና ጥረት በእርግማን እንጀራቸውን እንደሚበሉ ልክ እንደነሱ ሆኖ ዘመኑ ያልፋል። ያለ ረፍት ይኖራል። ማረፍ ከፈለጋችሁ በዚህ ዘመን ስለ እናንተ የሚያዘጋጅ የሚያቀርብ እናንተን መመገብ ኃላፊነቴ ነው ያለ እግዚአብሔርን አምናችሁ መንቀሳቀስ ከጀመራችሁ ነው ረፍት ህይወታችሁ ውስጥ የሚመጣው። ካለበለዛ በዚህ ዘመን ስትኖሩ አታርፉም። ለምን እንደማታርፉ ልንገራችሁ። በዚህ ዘመን በዚህ ዓለም ከአባት ጥላና አቅርቦት ውጭ የሆነው ዓለም በፍጹም እረፍት እንዳይኖረው ታዟል። እረፍት የሚባልም የለም።
ረፍት የሚባልም ሰይጣን አይሰጣቸውም። ወገኖቼ አሁንም scarcity ው እየጨመረ ይመጣል። ባለም ብያቸዋለሁ ባለፈው፣ እየጨመረ ነው የሚመጣው። የተወለዱበትን ቀን እስኪረግሙ ድረስ መሳቀቅ፣ ፍርሃት፣ ብዙ ጭንቀት ይከባቸዋል። መጽሐፍም በማስረጃ የሚመጣውን ዘመን መልክ ሲናገር እጅግ አስጨናቂ ዘመን ምን ይላል? ይመጣል። ይሄ ወጋን ነቀልን ስላልን እኛ የሚቀር አይደለም። ዓለም እጅግ አስጨናቂ እየሆነች ነው የምትመጣው። ይሄን ማወቅ አለብን። ሰው በልቶ ለማደር ይጨነቃሉ፣ ገና ይጨነቃሉ። ከዚህ በላይ ለመልበስ ይጨነቃሉ፣ ለመኖር ይጨነቃሉ። በሚያስጨንቀው ዓለም ውስጥ ግን በአንዳች ነገር አትጨነቁ የሚል ትምህርት ሲመጣ በአንዳች ነገር ላለመጨነቅ ዋስትናው ምንድን ነው? አትጨነቅ ያለ እግዚአብሔር ስለሚያቀርብና ስለሚያዘጋጅ ነው። እስኪ ደግመህ አሜን በል። ወገኖቼ በራስ እንደሚኖር ሰው እንደ መመላለስ አይነት እርግማን የለም። በራስ ጥረት ላይ የተመሰረተ ህይወት፣ በራስ ማለት እጅ ላይ ባለው ባንተ ባለ ነገር እኖራለሁ በዚህ ምድር ብሎ ማሰብ ውስጥ፣ እዛ ውስጥ ነው እርግማኑ የሚሰራብህ። ያኔ እጅ ላይ ያለውና በውስጥ የምትፈልገው አልጣጣም ሲለ ትልቅ ጭንቀት ይፈጠራል። ለምን? ህይወት ለፍተህ ጥረህ ግረህ ብለህ አፈር ነህና ወደ አፈር እስክትመለስ እንጀራህን በምንህ ነው የምትበላው? በወዝህ ላብ። ዝም ካልክ የሚመግብ የለም፣ ትሞታለህ። ላብህን ካወጣ ግን ምን ትላለህ አለ እግዚአብሔር፣ ትበላለህ። ምድሪቱንም ባረስካት ጊዜ እሾክና አሜኬላ ምን ትልብሃለች? ታበቅልብሃለች። አብረህ አሰራም፣ በተቃራኒ ነው የምትሄደው ካንተ ማለቱ ነው። አዲስ ኪዳን ላይ ግን መጥቶ እግዚአብሔር እኔ አባት ነኝ፣ አንዳች ነገር አያስጨንቃችሁ፣ እኔ ምን እላለሁ አለ፣ አቀርባለሁ። እስኪ እግዚአብሔር አባቴ ነው በሉ፣ ያቀርብልኛል በሉ። በዚህ ነው የምታርፉት። የቢሊየን የትሪሊየን እቅድ ሊኖረን ይችላል። የምናርፈው እሱ ስለኛ ያቀርባል ካልን ብቻ ነው። አዲስ ኪዳን በአሕዛቡና በክርስቲያኑ መካከል ልዩነት አለ። ክርስቲያኑ በማን ነው የሚኖረው? በአባት አቅርቦት ነው የሚኖረው። እግዚአብሔር ምን ይላል እያለ ያዘጋጃል፣ ያቀርባል። እንዴት ነው በአባት አቅርቦት ውስጥ በእረፍት የሚኖረው? በአባት አቅርቦት ውስጥ በእረፍት ለመኖር ምንድን ነው የሚያስፈልገው? አባት ያቀርባል፣ ያዘጋጃል። እረኛ ነው ብለናል። ይመግባል። ሊዘነጋ አይችልም ስራውን። የሚያስፈልጋችሁን እንኳን ከመጸለያችሁ በፊት ምን ይላል ነው የሚለው፣ ያውቃል። ለፍልፈህ አልቅሰህ እምባ አብዝተህ አይደለም ሊሰጥህ የሚፈልገው፣ ያውቃል ልጆቹ ቤቱ ምን እንደሚያስፈልገው። ይሄ የእሱ እውነተኛ ቤተሰቡ ነው። በገዛ ደሙ የገዛው ቤተሰቡ ነው። ራሱን አሳልፎ የሰጠው ይሄ ቤተሰቡ ነው። ይሄንን ቤተሰብ ዝም ብለህ ተቅበዝብዘህ ኑር ሰማይ እንገናኝ አልሄደም። የሚመራ አጽናኝ ሰጥቶናል። የሚጠብቅ አጽናኝ መንፈስ ቅዱስ ተሰጥቶናል። የሚመግብ፣ የሚሞላ፣ መንፈሱን የሚሞላ፣ አቅርቦቱን ሰጥቶ ሕይወትን የሚያትረፈርፍ የሚሞላ መንፈስ ቅዱስ ተሰጥቶናል። እኛ ግን እንዴት እንኑር? አሁን እግዚአብሔር ያዘጋጃል አያዘጋጅም፣ እግዚአብሔር ያቀርባል አያቀርብም፣ እዛ ላይ ዳውት የለኝም እኔ። እግዚአብሔር ካለ እንደ ቃሉ ነው። አትጨነቁ እኔ አቀርባለሁ ካለ እንደ ቃሉ ነው። እኛ ጋር ምንም ነገር ሊለዋወጥ ይችላል፣ እርሱ ግን እንደ ቃሉ ነው። ይሄ ደግሞ ብቻ አይደለም፣ ያ ቃል ደግሞ በእኔ ሕይወት ሰርቶ አይቼዋለሁ። ያ ቃል በማቃቸው ሰዎች ሕይወት ሰርቶ አይቼዋለሁ። ያለ ጭንቀት በእግዚአብሔር አቅርቦት ሰዎች ሲኖሩ አይቻለሁኝ። የእግዚአብሔር ሲያለብሳቸው አይቻለሁ ሰዎችን። እግዚአብሔር ሲመግባቸው አይቻለሁ ሰዎችን። እግዚአብሔር በር ከፍቶ ትላልቅ ነገር ሲሰጣቸው አይቻለሁ ሰዎችን። እግዚአብሔር ከአመድ አንስቶ ሲያከብር ሰዎችን ባይኔ አይቻለሁኝ። ትናንትና ሕይወታቸው ላይ የ3 ብር ሻይ ለመጠጣት ካፌ በር ላይ የማይችሉ ሰዎችን ታሪክ immediately በአቅርቦቱ ሞልቶ ሲቀይር አይቼዋለሁ ጌታ።
ድሆችን ባለጠጋ ሲያደርግ አይቻለሁ። ስንት ሰዎች ወደዚህ እያለቀሱ "Apostle፣ ዛሬ የሚበላ የሚጠጣ የለም።" ልክ እንደ መጽሐፍ ቅዱስ ሴት ላይ እንዳሉት ልጆቻችን ነው የቀሩት በቤት፣ በቃ ምን እንብላ ያሉ ሰዎችን ታሪክ በአንድ ምሽት ሲቀይር እኔ ጌታን አይቼዋለሁ። አንድ ሁለት ሶስት አራት ብዬ አይደለም፣ በሺህ በ10,000 በመጣሁበት ዘመን አገልግሎት አይቻለሁ። ሰማያት ሲከፈቱ አይቻለሁ። ወገኖቼ፣ በቤታቸው ዘይት አላልቅ ሲል፣ ዱቄት አላልቅ ሲል፣ የሚጋገረው እንጀራ አላልቅ ሲል እኔ ባይኔ አይቻለሁ። ትምህርት የላቸውም፣ ዲግሪ የላቸውም። ዘመድ በክርስትና አንቅሮ የተፋቸው የጣላቸውን ሰዎች እግዚአብሔር አንስቶ ርስት ሰጥቶ በር ከፍቶ ዛሬ በብዙ ሚሊየን የሚንቀሳቀሱ ልጆች አይቻለሁ። በራሴ ሕይወት አይደለም፣ በእኔ አገልግሎት አይቼዋለሁ። ጳውሎስ ሲናገር ድሆች ስንመስል እኛ ብዙዎችን ባለጠጎች፣ ብዙዎችን ባለጠጋ ሲያደርግ አይቻለሁ። ስሙ፣ የእግዚአብሔር ነገር ላይ እኔ ጥያቄ የለብኝም። ለምን? እኔ ኑሬዋለሁ፣ የእግዚአብሔርን አቅርቦት ኑሬዋለሁ። ለደቂቃ የምፈልገውን አሳጥቶኝ አያውቅም። በባለፈው provide የሚለውን አራት ፍች ሳስተምራችሁ ምን አልኩኝ? Provide የሚለውን ለመሻት ለ desire ህ አቅርቦት ስታገኝ አደለ provide የሚባለው? በውስጥ ለምትፈልገው፣ ለምታስበው፣ በውስጥ ህልም ላለ ነገር አቅርቦት ሲመጣ ወይም የምትፈልገውን ነገር ስታገኘው አቅርቦቱ ተገናኘ ይባላል። አራተኛው ፍች አቅርቦቱ በፍጥነት ያለበትን situation ምን ይላል? ይቀይራል። ልክ ያቺ ሴትዮ ያለኝ በቤቴ እፍኝ ዱቄት ነው፣ እኔና ልጄ በልተን፣ ነገሥት 16 ላይ ያለችው፣ በልተን ነገ ልንሞት አለን ብላ ለነቢዩ እንደተናገረች በቤቷ የነበረውን ታሪክ እግዚአብሔር በአቅርቦቱ immediately ቀይሮታል። መጽሐፍ ሲናገር የድርቁ ዘመን እስከሚያልቅ 3 ዓመት ተኩል ዘይቱም ዱቄቱም ምን አላለም ይላል? አላለቀም። እንደዚህ ብዬ ልንገራችሁ፣ እግዚአብሔር ፈትኑኝ ይላል አይደል? እኔ ይህንን ቃል ፈትኜዋለሁ በዘመኔ። በእግዚአብሔር እስከዚች ደቂቃ ድረስ በየስፍራው በየቦታው የምፈልገውን ነገር ሁሉ ሲያዘጋጅ አይቼዋለሁ። ጌታ እማቀው አቅርቦት በፈለግኩበት ደቂቃ ሁሉ እንደማገኝ ግን አውቃለሁ። እኔ እንደዚህ ብዬ ልንገራችሁ፣ እኔ ከኖርኩት፣ ብዙ የጸለይኩላቸው ሰዎች ከኖሩት ይሄን ህይወት ብዙዎቹ፣ አንዳንዶች እዚህ ያሉ፣ አንዳንዶች የሉም። ግን እነዛን ሰዎች ጎትተህ በምን ሚሊዮነር ሆንክ ብትላቸው ሊነግሩህ የሚችሉት ጸለየልን፣ እግዚአብሔር ነገራችንን በአቅርቦቱ ሞላ የሚል ይነግሩሃል። ሰርተን ጥረን ካሉ ባሉበት ያጡታል። ለምን? በዛ አይደለም የሚያገኙት፣ እኔ ስለማቅ ነው። ያገኙትን ሁሉ ያገኙት በእግዚአብሔር አቅርቦት ነው። እናንተም ዛሬም እግዚአብሔር ይሄንን መልእክት ለኢትዮጵያ ቤተ ክርስቲያን ሲያመጣ ብዙዎችን ታሪክ ሊቀይር እንዳሰበ አውቃለሁኝ። ለምን? መጥቼ ቁሜ ከተናገርኩ በኋላ የብዙዎችን በር እግዚአብሔር ከፍቷል። ለብዙዎች አቅርቦት አድርጓል። በቲቪው የማይደወል ስልክ የለም። ለእናንተ እዚህ እፊታችሁ ቁሜ እያስተማርኩ እንደ ሌላው ጊዜ ቃል መስሎት በግራ በቀኝ እያየ ዋናው እኔ በራሴ ነው የምኖረው፣ ዋናው apostle ምንም ይበል እኔ ሆኖልኝ አያውቅም የሚል ሊኖር ይችላል። በቲቪ ግን እችን እየተናገርኩ ቲቪው ላይ እጃቸው ጭነው አሚን ያሉ ሰዎች ከደሞዛቸው በላይ፣ የመንግስት ቅጥረኞች ናቸው እኮ፣ ከደሞዛቸው በላይ የማያውቁት አቅርቦት ቤታቸውን ሞላው። ይጠሯቸዋል፣ በዛ ይከፈታል፣ በዛ እንደዚህ ይሉታል። ያላቀረበለት የለም። እዚህም ብዙዎቻችሁ ጋር ደርሷል። እግዚአብሔር አቀርባለሁ ሲል በሌላ አማርኛ በእናንተ ብቃትና አስተሳሰብ መኖር አቁማችሁ በእኔ አቅርቦት ላይ ባለ እምነት ምን በሉ? ተመላለሱ።
ለዛ ነው ለነገ ምን አትበል፣ አትጨነቁ ያለው። እናንተ ግን ስትጸልዩ በሰማይ ያለው አባታችን ሆይ ስምህ ምን ይበል? ይቀደስ፣ መንግስትህ ትምጣ። ቀጥሎ የዕለት እንጀራችንም ምን በለን? ስጠን። የዕለት እንጀራ ማለት የሚቆረስ እንጀራ ብቻ ማለት አይደለም። የዕለት እንጀራ ማለት በአቅርቦትህ አኑረን ማለት ነው። Every day ልክ እስራኤል 40 ዓመት ሙሉ ሰማይ እየተከፈተ በየማለዳው መና እንደሚዘንብለት፣ ኢየሱስ ደግሞ የተናገረው የየዕለቱ ጉዳያችሁ ከሰማይ አቅርቦት ጋር ይገናኛል። እስኪ አንድ ሰው ጮሆ የኔ ነገር በሉ፣ ከሰማይ ጋር ይገናኛል በሉ። የዕለት እንጀራችን የሆነ ነገር ስጠን አይደለም የሚለው፣ የየዕለቱ ጉዳያችሁ ከአባት ነው የሚመጣው ነው ትምህርቱ። ጸሎቱ ይሄ ነው። የየዕለቱ ጉዳያችሁ ላይ፣ የየዕለቱና የ50 ዓመት የ60 ዓመት እቅዳችሁ ላይ ዲግሪው ዶክትሬቱ አይደለም መታመኛ። የየዕለቱን አባት ምን ይላል? ያቀርባል። የየዕለቱን። ለነገ አትጨነቁ፣ የየዕለቱን ምን ስለሚል? ስለሚያቀርብ። እስራኤል መናን አዝንቦለት ወጥቶ በሩን ከፍቶ መናውን ሰብስቦ አስገብቶ እስኪ ለነገ ደግሞ ትንሽ ላስቀምጥ ይላል አይልም። ለነገ ላስቀምጥ ቢል ይነቅዛል ራሱ መናው። ነገ በሩን መክፈት ነው የሚጠበቅበት። እግዚአብሔር ስራውን አይረሳም፣ መመገቡን ምን አይልም፣ አይረሳም። ሐሙስ ሳስተምር ሰምታችኋል። National Geography ላይ ያየሁት ነገር እየጸለይኩ ፊቴ ላይ መጣ ብዬ። National Geography ላይ የማያጠቡ እንስሶች እንቁላል የሚጥሉ ወፎች አሉ፣ አዋፋት አሉ አደለ? እንቁላላቸውን ይጥሉና ይታቀፉታል፣ ይፈለፍላሉ። ከፈለፈሉ በኋላ እንደ ሌላው እንስሳ ጡት የላቸውም የሚያጠቡት። እናታቸው ወይም አባትየው ወደ ጥልቅ ባህር ገብቶ አሳን ያድናል። የያዘውን አሳ በዚህ ባንገቱ ተሸክሞ ይዞ እየበረረ ወደ ማን ይመጣል? ወደ ልጁ ይመጣል። በአፉ በኩል አሳውን ምን ይለዋል? ይመግበዋል። ያ የተወለደ ጫጩት ክንፍ አብቅሎ በሮ ራሱ አድኖ እስኪበላ ድረስ እየተሸከመ አምጥቶ ምን ይለዋል? ይመግበዋል። እሱን አይቼ እንዴት ነው የጌታን መጋቢነት የማናምነው እኛ? ወፍ እንኳን የወለደውን ልጅ በአፉ ተሸክሞ ወደ ሆዴ አላስገባውም ለልጅ አስቀድሜ ያበላለሁ ብሎ ይዞ ከመጣ ፍጥረት ውስጥ የተቀመጠ ሚስጥር እኮ ነው። እግዚአብሔር አባት ከሆነ እንዴት ቤተሰቡን አያኖርም? እንዴት አያኖርም? እኛ እኮ ቤተሰቡ ነን። እናንተ የክርስቶስ ኢየሱስ ቤተሰቦች ናችሁ አይደል የሚለው መጽሐፍ? የእግዚአብሔር ቤተሰቦች ናችሁ ነው የሚለው። የእግዚአብሔር ቤተሰብ ሁነን የቤተሰቡ አባት እሱ ብቻ የሆነው፣ እሱ ብቻ ነው አባት፣ አንድ ብቻ ነው አባት አይደል ያለው ጳውሎስ? አባት እንዴት ቤተሰቡን ምን አይልም? አይመግብም። ኢየሱስ ደጋግሞ የተናገረው እነሱን እየመገበ እንዴት እናንተን፣ ጥያቄ ምልክት፣ እንዴት እናንተን? የሰማይ ወፎችን ይመግባል ያንተ አባት፣ እንዴት አንተ ከእሱ አትመገብም? የምድር አበቦችን ያለብሳል የማን አባት? ያንተ አባት። እንዴት አንተን አያለብስህም? ኢየሱስ የጠየቀው እንዴት እናንተ ላይ፣ ቀጥሎ ከምድር አበቦችም በሰማይ ላይ ከሚበሩ ወፎችም እናንተ አትበልጡም ለሱ አለ ጌታ። የሚበልጥ የለም ከወፍ? እንበልጣለን። አሜን። እስኪ አንድ ሰው በዚህ ወራት በሉ፣ በህይወቴ ላይ የሚከፈተው ደጅ እስከ ፍጻሜ ድረስ ያኖረኛል በሉ። እግዚአብሔር በሉ፣ በዚህ ወራት በሉ፣ በቃሉ ቀስቅሶኛል፣ አንቅቶኛል። ዘመኔ ሁሉ በአቅርቦቱ ይሞላል፣ ይሞላል። በእግዚአብሔር አቅርቦት ውስጥ ካላችሁ እጥረት ይጠፋል። በምድረ በዳ አንዳች ነገር ምን አላለም? አልጎደለባቸውም። በምን ቦታ ነው ያሉት? በምድረ በዳ። ከሚፈልጉት ነገር ግን ምን አልጎደለም? አንዳች ነገር አልጎደለም። ወገኖቼ፣ ሰዎች በራሳቸው ጥረት ሲኖሩ ሁልጊዜ ጉድለት ውስጥ ናቸው። ጉድለታቸውን ለመሙላት ይሮጣሉ፣ ይደክማሉ፣ ይጥራሉ፣ ይዘላሉ፣ እንቅልፍ ያጣሉ፣ ሰው ይበድላሉ፣ ይነጥቃሉ እኮ ከሰው ገንዘብ። ለምን? ቤታቸው ውስጥ ያለውን ጉድለት ለማጥፋት። እኔ የሚገርመኝ በግብፅ ምድር እስራኤል አልጎደለበትም አይልም። በግብፅ ምድር እስራኤል በጉድለት ነው የኖረው። እግዚአብሔር በመራቸው በነዛ 40 ድንቅ ዓመታት ግን እስራኤል አንዳች ነገር ምን አላለበትም፣ አልጎደለበትም። አንዳች ነገር አውካ አንዳች ምን ነገር በቤታቸው በኑሯቸው ምን አላለም፣ አልጎደለም። እንደዚህ ብዬ ልንገራችሁ፣ አዳም በኤደን ገነት በእግዚአብሔር አቅርቦት ሲኖር ጉድለት ነበረ? ማጣት ነበረ? በድካም ነው እንጀራውን የሚበላው ብትሉኝ አይደለም። እግዚአብሔር ሁሉን አዘጋጅቷል። እስራኤል 40 ዓመት አንዳች ምን አላለበትም፣ አልጎደለበትም። ሚስጥሩ ምንድን ነው? በእግዚአብሔር አቅርቦት ነው የሚኖረው። Listen፣ በእግዚአብሔር አቅርቦት ውስጥ ብቻ ነው ሙላት ያለው። ከእግዚአብሔር አቅርቦት ግን ስትወጡ፣ የትምህርት ቤት ክፍያ ስትጨርሱ የቤት ክራዩ በዚህ ይከፈታል። የቤት ክራዩን ስትጨርሱ እከሌ ታመመ ተብሎ ብድር ትገባለህ። ብድሩን ገና ሳትጨርስ ደግሞ ሰይጣን በዚህ ሲከፍትብህ፣ በዚህ ሲከፍትብህ፣ በዚህ ደፈንኩ ስትል የእርግማን ህይወት ማለት ይሄ ነው። ከዛ ትበደራለህ፣ ሩጠህ በዛ ትሄዳለህ፣ ከዛች ታመጣለህ፣ የቤት ኪራይ ትሸፍናለህ፣ ከዛ ትነጥቃለህ፣ ለልጅ አስቤዛ እንዳረክ የትምህርት ቤት ሲደርስ ወደዛ ትሮጣለህ። ስንቱ ጴንጤ ነው እኮ ሚስት አረገዘች ሲባል የሚያለቅስ? ለምን? በራሱ ነው የሚኖረው፣ በእግዚአብሔር አይደለም። በራስ መኖር አሁንም ደግሜ ነው የምነግራችሁ፣ ዋጋ ያስከፍላችኋል። አባት አላችሁ፣ በእርሱ መኖር ልመዱ። ጳውሎስ ሐዋርያት ሥራ ምዕራፍ 17 ላይ ምን አለ? አንዳች እንደሚጎለው እርሱ በሰው እጅ ምን አይልም፣ እግዚአብሔርን አይገለገልም። ሰማይ ዙፋኑ፣ ምድር የእግሩ መርገጫ ነው። ለእሱ የሚመጥን ምን አይነት ቤት ትሰሩለታላችሁ አለ። ቀጥሎ እንደዚህ ያለነውም የምንኖረውም የምንንቀሳቀሰውም በማን ነው? በእርሱ ነው። ያለነው የምንኖረው ደግሞ ምን የምንለው የምንንቀሳቀሰው እንኳን በማን ነው? በእርሱ ነው። ይሄን ነው ጭንቅላታችሁ እውቅና ሊሰጥ የሚገባው። በራሱ እንደኖረ፣ በራሱ እንደሚመገብ፣ በራሱ ቤተሰቡን እንደሚመራ፣ በራሱ ሕይወቱን አስልቶ አካፍሎ ደምሮ እንደሚኖር አሕዛብ እንዳትሆኑ። እኛ የምንኖረው በሱ ነው። ያለነው በሱ ነው። የምንንቀሳቀሰው ራሱ በማን ነው? በሱ ነው። ይህን ሁሉ የፈጠረ አምላክ እንደዚህ ትልቅ ነው ብለን እንዳናስብ አለ እኮ ጳውሎስ ለአቴና ሰዎች። እርሱ ግን ቅርባችን ነው አለ፣ አጠገባችን ነው። አጠገባችን መሆኑን ላሳያችሁ አለና ያላችሁት፣ የምትንቀሳቀሱት፣ የምትኖሩት እንኳን በማን ነው? በሱ ነው። ክርስቲያን ስሙን፣ እግዚአብሔር ጋር እየቆያችሁ እየቆያችሁ፣ እግዚአብሔር ጋር ስላችሁ church እየቆያችሁ አይደለም። Church መቆየትና እግዚአብሔር ጋር መቆየት ይለያያል። Church መቆየት ቁጭ ብሎም ፖለቲከኛ ይሆናል። Church ውስጥ ቁጭ ብሎ ኑሮ፣ church ውስጥ ቁጭ ብሎ ኑሮ ውስጡ ያለው አጋንንት ያለበት ሰው አለ። ተራጋሚ ደብተራ ከአጋንንት ጋር የሚሰሩ አሉ። Church ቁጭ ብለው ኑሮ። ከ church ጋር መኖር አላልኩም እኔ። 50 ዓመት አለው church፣ 40 ዓመቴ ነው፣ ስመጣ ጥቁር ነበር ጸጉሬ ነጭ ሆነ የሚል ሰው አይደለም። ከ church ውስጥ መኖርና እግዚአብሔር ጋር መኖር ይለያይ። እግዚአብሔር ጋር መኖር ነው የምላችሁ። እግዚአብሔር ጋር መኖር ስትጀምሩ ምን እንደሚሆን ታውቃላችሁ? ህይወታችሁ እየኖራችሁ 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 እግዚአብሔር ጋር ስትመጡ የሚገባችሁ ነገር ህይወታችሁ በእናንተ እጅ እንዳልሆነ፣ ህይወታችሁ በእሱ ቁጥጥር ስር እንደሆነ ነው የሚገባችሁ። እግዚአብሔር ጋር በጣም እየኖራችሁ ስትመጡ አንድ መረዳት ጋር ትደርሳላችሁ። የምትደርሱበት መረዳት ዛሬ ሲሰበክ ላይገባችሁ ይችላል። ለምን? በመኖር ውስጥ የሚገኝ ስለሆነ።
በመኖር ውስጥ የሚገኝ ስለሆነ እግዚአብሔር ጋር እየኖራችሁ እየኖራችሁ፣ አሁን ዛሬ የማወራችሁ ነገር በመኖር የምታገኙት ነው። እየኖራችሁ ስትሄዱ አንድ ሚስጥር ይገባችኋል። እግዚአብሔር አባታችሁ እንደሆነ የሚገባችሁ፣ ለፍርድ እንደምትጠበቁ፣ እግዚአብሔር ነገ አለቃትም አለቀውም የሚለው ሰውዬ የእግዚአብሔር ጠላት እንደሆናችሁ አይደለም። ይሄ ስትርቁ የሚፈጠር ነው። Church እየኖሩ ግን ከእግዚአብሔር የራቁ ሰዎች ልብ ውስጥ ምን እንደሚፈጠር ታውቃላችሁ? እግዚአብሔር ሊቀጣቸው እንደሚጠብቃቸው፣ እግዚአብሔር መንገዳቸውን የዘጋባቸው የሚመስላቸው፣ እግዚአብሔር የሚያሳምማቸው የሚመስላቸው፣ እግዚአብሔር የሚጠላቸው እንኳን፣ በእግዚአብሔር ፍቅር ላይ እንኳን መጠራጠር የሚሰማቸው ሰዎች church ውስጥ ናቸው፣ ግን ከእግዚአብሔር ሩቅ ናቸው። Church ውስጥ ሆነህ ለእግዚአብሔር ስትቀርብ ምናልባት 20 ዓመትም 10 ዓመትም 5 ዓመትም 1 ዓመትም ይሆናል፣ ቅርበት ነው የሚወስነው። ግን ለእግዚአብሔር ከቀረብክ የሚገባህ ነገር ዛሬ የምልህ ነው። እግዚአብሔር አባትህ እንደሆነ ነው የሚገባህ። ወገኖቼ፣ አሁንም እንደ ስብከት እንደ ትምህርት ስለሆነ የማወራው፣ እንደ ስብከት እንደ ትምህርት አይደለም። Real experience ነው። አባትነትና ልጅነት real experience ነው። አዲስ ኪዳን ምን ብለናል? በፈጣሪና በፍጡር፣ በጌታና በሎሌ መካከል ያለ ህብረት አይደለም። ኢየሱስ ያስተማረው አባት አላችሁ፣ እናንተ ደግሞ ምኖች ናችሁ? ልጆች ናችሁ። አዲስ ኪዳን የአባትና የልጅ ግንኙነት ነው። እዚህ ግንኙነት ውስጥ የምትደርሱት አባ አባ ብሎ የሚጮኸው መንፈስ በእናንተ በሙላት የሚሰራው እግዚአብሔር ጋር ስትቆዩ ነው። ያኔ ይገባችኋል እግዚአብሔር ምናችሁ እንደሆነ፣ አባታችሁ እንደሆነ። እግዚአብሔር አባታችሁ መሆኑን የሚገባችሁ ምን መሰላችሁ? ሲያቀርብ፣ ሲጠብቅ፣ ሲመራ የህይወታችሁ ጅማሬ ላይ አይደለም፣ የህይወታችሁ መጨረሻ ጠርዝ ላይ። እኔ አሁን እዚህ ጀምሬ ምናልባት 100 ምናምን ዓመቴ ላይ ምን ልትናገር ምን ልትሰብክ ትችላለህ ብትሉኝ፣ እኔ እርግጠኛ የምሆንባቸው ነገሮች መካከል አንዱ የእግዚአብሔር የማይለወጥ ፍቅርና የእግዚአብሔር አባትነት ነው። ይሄ ልትቀይሩት አትችሉም። ለምን? ከሱ ጋር ከኖራችሁ መዳረሻችሁ እነዚህ point ናቸው። ከሱ ጋር ኑራችሁ ፍርድ፣ ከሱ ጋር ኑራችሁ እግዚአብሔር ሲያጠቃችሁ፣ መንገድ ሲዘጋባችሁ፣ እግዚአብሔር ሲቃወመው እንደኖረ ሰው ከሆነ የምትጨርሱት በ church ነህ፣ ከእግዚአብሔር ሩቅ ነህ። አጠገብ ያለውን ሰው በ church ሆኖ በለው፣ ከእግዚአብሔር ሩቅ ይኖራል በለው። አንተ በለው፣ በ church ሁን በለው፣ ግን በለው፣ ለእግዚአብሔር በለው፣ ቅርብ ሁን በለው፣ የምትጨርሰው በለው የማይለወጥ ፍቅርና አባትነት ላይ ነው በለው። አባትነቱ ላይ ትደርሳላችሁ። ዞር ብለህ ስትመለከት እነዛን ሁሉ ቀን የመገበ፣ የመራ፣ የጠበቀ፣ ያገዘ፣ የረዳ፣ አቅም የሆነ፣ በሁሉም ድምቅ ባለ ታሪክ ውስጥ የምታየው ማንን ነው? የእግዚአብሔርን አባትነት ይሆናል። አጠገብ ያለውን ሰው አባት አለ በለው፣ የሚልህ ይሄ ነው በለው፣ ያቀርብልሃል። አንተ በለው፣ በአቅርቦቱ ለመኖር ከፈቀድክ በለው፣ እግዚአብሔር በለው አትረፍርፎ ያቀርባል በለው። እግዚአብሔር አትረፍርፎ ምን ይላል? ያቀርባል። አባት ነው ወገኖቼ። እኔ የሚቀመስ ነገር የሚጠጣ ነገር ሆኖ ውስጣችሁ በገባ ደስ ባለኝ። እንደዚህ ብዬ ልንገራችሁ፣ ስለ ኤሌክትሪክ አሁን እዚህ ጋር ትልቅ ቮልት አለ። ስለ እሱ ቮልት ኃይለኝነት ብነግራችሁ አይገባችሁም። ተነክቶ ነው የሚታወቀው፣ ይገላል አይገለም አደለ? ነግሬህም እስኪ ልሞክረው የሚል ሰው አለ። ለምን? እውቀት experience አይደለም። ስትነካው ይገላል አይገልም፣ ያደርቃል፣ ያነዳል፣ ያጨሳል። ያኔ ነው የሚታወቀው። የእግዚአብሔርም አባትነት በመነካካት ውስጥ ነው የምታውቁት። አባት የሚል ከዘፍጥረት እስከ ራእይ ጥቅስ ፈልገህ በማጥናት አይደለም፣ በመነካካት ውስጥ እግዚአብሔር ጋር የማያቋርጥ መነካካት ካለ የህይወታችሁ የመጨረሻ ጥጉ ላይ በህይወታችሁ የምትመሰክሩት ቁማችሁ እግዚአብሔር ምንድን ነው? አባት ነው። የወለደህን ሁሉ አስክዶ እሱ ነው እውነተኛ አባት ያሰኛል። እግዚአብሔር በዚህ ወራት ላይ የሚከፍተው ደጅ በህይወታችሁ ዘመን ሁሉ አይታጣም። ያም ደጅ የምን ደጅ ነው? የአባት የአቅርቦት ደጅ ነው። በረገጥከው ስፍራ፣ በቆምክበት ቦታ፣ በሄድክበት ከተማ ሁሉ እርሱ ስለ አንተ ያዘጋጀውን ታያለህ። እሱ ስለ አንተ ያቀርባል። የህይወትህ እንቅስቃሴ ሁሉ በአባትህ አቅርቦት ስር ተያዘ። ኢየሱስ የተናገራትን ቃል ልናገርና እንደዚህ አለ፣ ማንንም አልፈራም አደለ? አባቴ ከማን ጋር? ከኔ ጋር አለ። እንደዚህ ብዬ ልንገራችሁ። አንድ ገና የ5ና የ6 ዓመት ህፃን ልጅ አባቱ ይዞት ወደ ካፌ ሲሄድ ታውቃላችሁ? የሚሰማው ውስጡ ምን እንደሚሰማው ታውቃላችሁ? እኔ ልጅ እያለሁ አባቴ ይዞኝ ይሄዳል። ካፌ ይዞኝ ሲሄድ፣ የሆነ ቦታ ይዞኝ ሲሄድ የሚሰማኝ የማላውቀው confidence አለ። ማን ስላለ ካጠገቤ? አባቴ ስላለ። ኢየሱስ ምን አለ? እኔ ማንንም አልፈራም። ምክንያቱ ምንድን ነው? አባቴ ከማን ጋር አለ? ከእኔ ጋር አለ። ፍርሃትን የሚያጠፋው የእሱን አባትነት ጥላ ውስጥ መንቀሳቀስ ከጀመራችሁ ነው። ደግሜ የምነግራችሁ በእነዚህ ወራት እግዚአብሔር የሚከፍተው ደጅ በሕይወታችሁ ዘመን አይታጣም። አሻራው ታትሞ ከእናንተ ጋር ይኖራል። ምልክቱ ከዘመናችሁ ላይ በኢየሱስ ስም አይጠፋም። እግዚአብሔር በነቢያቱ ትንቢት ምን ነበር መሻቱ? መጀመሪያ ህዝበ ምእመናን ነው የእግዚአብሔር መሻት። እግዚአብሔር ህዝበ ምእመናን አይደለም። ህዝበ ምእመናን መሻቱ አይደለም። ህዝበ ምእመናን ባፉ ቃል ሊፈጥር ይችላል፣ in billions, trillions። ትንቢቱ ግን እንዲህ የሚል ነው፣ ሴትና ወንድ ልጆች ይሆኑልኛል የሚል ነው። ህዝበ ምእመናን አይደለም እግዚአብሔር እየፈለገ ያለው፣ እግዚአብሔር ልጆች ነው የፈለገው። ከመንፈሴ አፈሳለሁ በስጋ ለባሽ ላይ ብሎ ምን አለ? በሴትና በወንድ ምኖቼ ላይ? ልጆቼ ላይ። ራእይ ምዕራፍ 22 ላይ ምን አለ? ሴትና ወንድ ልጆች ይሆኑልኛል፣ እኔ ምን ሆናቸዋለሁ? አባት። ህዝበ ምእመናን አይደለም የእግዚአብሔር ጥያቄ ወንድሜ። እግዚአብሔር የራሱ ዲኤንኤ ያለባቸውን ልጆች ነው የፈለገው። ለዛ ነው ዳግመኛ ካልተወለድክ ወደ እግዚአብሔር መንግስት ምን አትልም፣ አትገባም። እኛ እኮ ምኑ ነን አለ እኮ ዮሐንስ ሲናገር፣ ልጆቹ ነን አይደለም የሚለው? ጳውሎስ መጥቶ ምን አለ? ልጆች ከሆናችሁ እናንተ ምኖች ናችሁ? ወራሾች ናችሁ። እግዚአብሔር ወራሾቹን ልጆቹን ነው የፈለገው። እኔ ምን ሆናቸዋለሁ? አባት እሆንላቸዋለሁ። That the covenant። አባትነት ውስጥ እጥረቱን ታጡታላችሁ። ምን ውስጥ ከኖራችሁ? አባትነት ውስጥ ከኖራችሁ። የከበረው ነገር ምን እንደሆነ ታውቃላችሁ? ሰው ጌታ ሆይ ላገልግል፣ እውነት ነው ማገልገል በጣም ጥሩ ነው። ከማገልገል በላይ ልጅነት ላይ stand ማድረግ ይቀድማል። ልጆች ናቸው ከዛ በኋላ ከፍቅር በመነጨ ስጦታና ጸጋ ወደ አገልጋይነት የሚመጡት። አገልጋይነት አይደለም ታላቅ። ታላቁ ምንድን ነው? ልጅነት። ለዘላለም የሚኖርበት ማንነት ምንድን ነው? ልጅነት። እግዚአብሔር ለዘላለም በዘላለማዊ በዛኛው ዘላለም ውስጥ እግዚአብሔር ምን ሆኖ ተገልጦ ይኖራል? አባት። እኛ ምን ሆነን ተገልጠን እንኖራለን? ልጆች። በተገለጥን ጊዜ እርሱን እንደምንመስል በእርግጥ ምን እንላለን አለ፣ እናውቃለን። ማንን? ልጁን። ኢየሱስን ምሰሉ፣ ልጅ ምሰሉ ነው የተባለው። ዘላለማዊው ምስጢራዊ አሰራሩ አባትነትና ምንድን ነው? ልጅነት የሚል። ሰማይ የምንሄደው እግዚአብሔር ብርሃን ሆኖ የሆነ ነገር ላይ ቁጭ ብሎ እኛ ደግሞ እዝጎ እያለ ራቅ ብለን ክብሩ እንዳያጠፋን ተብሎ ራቅ ተብሎ አቤት እያለ እንደዚህ ልንገረም አይደለም። ሰማይ ልንኖር ነው የምንሄደው። Listen to me። ሰማይ የምንኖርበት ሚስጥር ግን አለ።
እሱ አባት ነው፣ እኛ ምኖች ነን? ልጆቹ ነን። ሊያስደምመን አይደለም ኑ ሰማይ ያለው፣ ከኔ ጋር እንድትኖሩ አይደል ያለው ጌታ። ስፍራ ላዘጋጅላችሁ ምን እላለሁ? እሄዳለሁ። ምን እንድትሉ? እንድትኖሩ። እዝጎ እያሉ መዋል አይደለም ኑሮ። ሰው በአባቱ ቤት እንደሚሆነው ነፃነትና ክብር እንድትመላለሱ ነው እግዚአብሔር ሰማይ የሚባለውን አዲስ ዓለም የፈጠረው። እሱ ሚስጥር ላይ መድረስ አለባችሁ። የምትደርሱትም ነገ እየገባችሁ እየተነካካችሁ ከእግዚአብሔር ጋር በሄዳችሁ ቁጥር የምትደርሱባትም ሚስጥር ይቺ ናት። እግዚአብሔር የኔ ምኔ ነው? አባቴ፣ እኔ ልጅ ነኝ የሚል ነው። ኢየሱስ ጌታ ነው። ደግማችሁ እግዚአብሔር አባቴ ነው በሉ እስኪ። እግዚአብሔር የኔ አባት ነው በሉ። በዘመኔ ሁሉ በሉ ይጠብቀኛል በሉ። በዘመኔ ሁሉ በሉ ይመራኛል በሉ። በዘመኔ ሁሉ በሉ ያቀርብልኛል በሉ። አባት ነው እግዚአብሔር።